ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋርም ኡመር ተማም አብሬያችሁ ቆያለሁ። አብራችሁን ቆዩ። በትላንትናው ዕለት መዝጊያውን አካሂደዋል። ኤክስፖውን በርካታ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ታዳሚዎች እንዲሁም በርካታ የክርስትና እምነት ተከታዮች የጎበኙት ሲሆን በርካታ የክርስትና እምነት ተከታዮች የጎበኙና የታደሙ ሲሆን በጉዳዩ ላይ በቂ ግንዛቤ አግኝተው አመስግነዋል። በኤክስፖ የምግብና መጠጥ አምራቾች፣ የግብርና ምርት አቅራቢዎች፣ ሆቴልና መስተንግዶ ላይ የተሰማሩ ድርጅቶች እንዲሁም የሐላል አስጎብኚ ድርጅቶች በስፋት ምርትና አገልግሎታቸውን ይዘው ታዳሚዎቹ አስተዋውቀዋል። በመዝጊያው ላይ መንግስት ባለስልጣናት፣ ዱዓቶች፣ ምሁራኖችና ጥሪ የተደረገላቸው እንግዶችም ተገኝተዋል። ኡስታዝ ያሲን ኑሩም በመዝጊያው ላይ ንግግርም አድርገዋል።
የእኛ ሚና ምንድን ነው? ይችን ሀገር ከስንክሳሯ ለማውጣት፣ ሀላል ኢንዱስትሪን ለማስፋት፣ ሀላል የህይወት ዘይቤን በመፍጠር ላይ what's our contribution? ይህ summit በጣም አደንቃለሁ ወንድሞቼን፣ አይን ገልጧል። ለሀገራችን ኢንዱስትሪ ተራማጅ ነገሮች ይኖሩታል ብዬ አምናለሁ።
እንዲሁም ፕሮግራሙ ይሳካ ዘንድ ድጋፍ ላደረጉ አጋር ድርጅቶች የምስጋና ሰርተፍኬት የተገኙት እንግዶቹም አስረክበዋል።
ይህ ፕሮግራም እንዲሳካ ትልቅ አስተዋጽኦ ያበረከቱልን፣ ከጎናችን በመሆን ተገቢውን ትብብር ሲያደርጉልን የነበሩ፣ ጊዜያቸውን service ኣቸውን ሳያቋርጡ ድጋፋቸውን ከኛ ጋር የነበሩትን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር መስሪያ ቤትን የመጀመሪያው ተሸላሚ ነው፣ እናመሰግናለን። ሁለተኛ፣ ይሄ ፕሮግራም እንዲሳካ ከፍተኛ አስተዋጽኦ ያደረጉልን የኢትዮጵያ ዲያስፖራ service፣ የኢትዮጵያ ዲያስፖራ አገልግሎት እንደዚሁ እናመሰግናለን። ሶስተኛ፣ ይሄ ፕሮግራም እንዲሳካ እንደዚሁ ከጎን በመሆን የ Eid to Eid መርሃ ግብርን አባል secretariat አባል የሆነው የነጃሺ Charity Organization እንደዚሁ የፕሮግራም እንዲሳካ ከፍተኛ አስተዋጽኦ አበርክተዋል። እነሱንም እናመሰግናለን። የነጃሺ የቦርድ ጸሐፊ።
በፕሮግራሙ ላይም የታደሙት እንግዶች ስለነበረው ኤክስፖ ሀሳባቸውንም እንዲህ ሰጥተዋል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምን አስታውቅና ከየት እንደመጣ።
ስሜ በትክክለኛው የመታወቂያ ስሜ ሰሚር አህመድ።
ያገኘው ሸራተን ያው ሀላል ኤክስፖ ላይ ነው። ምን ይመስላል ፕሮግራሙ ውስጥ?
ፕሮግራሙ በጣም ደስ የሚል ነበረ። በተለይ ደግሞ የተነሱት ሀሳቦችና አሁን ላይ መሬት የረገጡ ስራዎች እየተሰሩ ናቸው። በቀጣይም ደግሞ የሚሰሩ ከሆነና አላማችን ተባብረን ማሳካት ከቻለን የተሻለ ደረጃ ይደርሳል ብዬ አምናለሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምህን ማን በል?
አሚር ሲራጅ እባላለሁ። Software engineer ነኝ። አንዳንዱ ሀላል ስላለ ብቻ ቃሉ ከእስልምና ጋር ብቻ ያገናኘዋል። ያ ትክክል አይደለም። ሀገራችን ላይ እንደ መጀመሪያ እንደመሆኑ ጅማሬው ቆንጆ ነው እኔ እንዳየሁትኝ። ግን ከኢትዮጵያ ወጣ ስትል ወደ ታይላንድ፣ ዱባይ በጣም ለንግድ የሚመላለሱ ሰዎች አሉ። Even ቻይና ኮሮና ነው እንውሰድ፣ ቅርብ ጊዜ የመጣ ኮሮናው የኮሮና ችግር አሁን የማይሆኑ የማይሆኑ ነገሮች በመብላታቸው የመጣ ነው ቻይኖቹ እንትን ውስጥ ያሉ ነገሮች። እና ፕሮግራሙ በጣም ቆንጆ ነበር። ቃለ መጠይቅ ስላደረጋችሁኝም ደስ ብሎኛል። እና ሁላችንም ሐላልን እናበረታታ። ሐላልን ስናበረታታ ዱዓችን መቅቡል ይሆናል፣ ሰላታችን ያምራል፣ የቤተሰባችን ሀያት የእያንዳንዳችን ይስተካከላል።
መጨረሻም የመርሃ ግብሩ አዘጋጅ አብረው ለነበሩ አጋር ድርጅቶች ምስጋናቸውንም አቅርበዋል።
ይህን ኤክስፖ የተሳካ እንዲሆን ትልቁን ድርሻ የወሰዱት ከሁሉም የሀላል ሴክተር ተሳታፊ የሆኑት የ tour ና የ travel company ባለቤቶች፣ የፋሽን ባለቤቶች፣ የምግብ አምራቾች፣ ሆቴሎች እንዲሁም ደግሞ የሚዲያ company ዎችን እጅግ ላመሰግን እወዳለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን የኤሌክትሪክ ኃይል ማመንጨት ጀመረ።
ጠቅላይ ሚኒስትር አብይ አህመድ ጨምሮ የተለያዩ የመንግስት ስራ ኃላፊዎች በቤንሻንጉል ጉሙዝ ጉቦ ወረዳ በታደሙበት ዝግጅት ነው በዛሬው ዕለት ሁለተኛውን ተርባይን ኃይል ማመንጨት የጀመረው። የታላቁ ህዳሴ ግድብ ካሉት 13 ተርባይኖች መካከል Unit 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ የተደረገ በኋላ ኃይል ማመንጨት ስራውን እውን ሆኗል። ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል ማመንጨት አቅም እንዳለው ነው የተገለጸው። በተያያዘው ዓመትም ከ6 ወራት በፊት የካቲት 13 2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ የተባለለትን 375 ሜጋዋት ኃይል የማመንጨት አቅም ያለው Unit 10 የሚባለው የመጀመሪያው ተርባይን ጠቅላይ ሚኒስትር አብይ አህመድ በተገኘበት በስኬት ኃይል የማመንጨት ስራ መጀመሩም የሚታወስ ነው። ግድቡ በአጠቃላይ የሚኖሩት 13 ተርባይኖች ግንባታና ተከላ ሙሉ በሙሉ ሲጠናቀቅ ታላቁ የኢትዮጵያ ህዳሴ ግድብ የማመንጨት አቅም 5150 ሜጋዋት ይደርሳልም የተባለው። በተያያዘም ከሰሞኑ በሱዳንና በግብፅ አካባቢዎች የተከሰተው ጎርፍ የህዳሴው ግድብ ግንባታ ቢከናወንም በሀገሪቱ የውሃ አቅርቦት ላይ ጉዳት እንደማያደርስ ያሳየ ነው ሲሉ አምባሳደር መለስ አለሙ ተናገሩ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ የህዳሴ ግድብ ግንባታ የተከናወነው ቢሆንም ግብፅና ሱዳን ውስጥ የውሃ ችግር እንደማይከሰት ሰሞኑን በሀገሪቱ የታየው ጎርፍ አንዱ ምስክር ነውም ብለዋል። የህዳሴው ግድብ ግንባታ የታችኞቹ ተፋሰስ ሀገራትን እንደማይጎዳ ሀገራቱ በደንብ ያውቁታል። ግድቡም ዓለም አቀፍ ደረጃውን በተከተለ መንገድ እየተገነባ ነው ያሉት። በሌላ በኩል በኢትዮጵያ የሚገኙ የውጭ ዜጎችን የመመዝገብ ስራ እየተከናወነ መሆኑን ተናግረዋል። በእስካሁኑ ምዝገባ ከ70,000 በላይ የውጭ ዜጎች ተመዝግበዋል። ምዝገባው እስከ ነሐሴ 13 2014 ዓ.ም ድረስ ይቀጥላልም ብለዋል። ምዝገባውን ማካሄድ ያስፈለገው ለተመዝጋቢዎቹ ህጋዊ እውቅና ለመስጠት ነው። ከምዝገባው በኋላ በዓለም አቀፍ ህግጋት መሰረት አስፈላጊውን ሂደት የተከተለ ስራ የሚከናወን ይሆናልም ብለዋል። በሰሜን ኢትዮጵያ ያለው ጉዳይ በተመለከተ ያነሱት ቃል አቀባዩ የሰላም ንግግሩ በአፍሪካ ህብረት አማካኝነት በቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በኩል እንዲሁም ኢትዮጵያ ቋሚ መሆኗን ሌሎች ታዋቂና ተሰሚነት ያላቸው ሰዎች ቢጨመሩም ኢትዮጵያ እንደማትቃወም ነው የገለጹት። አቶ እስክንድር ነጋ በፓርቲያቸው መቀጠል እንደማይችሉ አስታወቁም። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ መንግስት እያሳደረብኝ ነው ባሉት ጫና ምክንያት በፓርቲው አመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውንም አስታውቀዋል። ፓርቲው በፕሬዝዳንቱ በአቶ እስክንድር የተጻፉ መግለጫ በፌስቡክ ገጹ ላይ አውጥቷል። በመግለጫው አቶ እስክንድር ኢትዮጵያ ወደ ዲሞክራሲ ስርዓት እንድትሻገር ለዓመታት የበኩሌን አስተዋጽኦ ሲያደርጉ እንደቆዩና አሁን ያለው ጫና ግን በፖለቲካ እንደከበዳቸውም ነው የገለጹት። አቶ እስክንድር ጨቋኝ ነው ሲሉ በከሰሱት መንግስት ምክንያት በአባልነትም ሆነ በአመራርነት መስራት የማይችልበት ደረጃ ላይ ደርሻለሁም ብለዋል። እስክንድር ነጋ ካሉበት ለፓርቲው ጽፈውታል በተባለው ደብዳቤ ሌላ ተጨማሪ ዝርዝር መረጃ አላሰፈሩም። ይሁን እንጂ የፓርቲው ስራ አስፈጻሚ ኮሚቴ አባላት እና አመራሮች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ለፓርቲው ምክትል ፕሬዚዳንት አምሃ ዳኘው ጋር በትብብር እንዲሰሩ ጥሪም አቅርበዋል። በመጨረሻም ፓርቲው ያካሂደዋል ተብሎ ለሚጠበቀው ጠቅላላ ጉባኤ ስኬት ያላቸውን ምኞት በደብዳቤውም ገልጸዋል። አቶ እስክንድር መንግስት አድርሶብኝ ያሉትን ጫና አልዘረዘሩም። አቶ እስክንድር በፖለቲካ ፓርቲ ውስጥ ከመንቀሳቀሳቸው በፊት በጋዜጠኝነት ሙያ ሰርተዋል። በኢህአዴግ መንግስት ለበርካታ ዓመታትም ታስረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከእስር የተለቀቁት አቶ እስክንድር በድጋሚ ታስረው መፈታታቸውንም ይታወሳል ሲል ዘገባው አትቷል። የውጭ ዜና። ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት አለች። በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው ዩክሬን ቀውስ ዋና ቀስቃሿ አሜሪካ ናት ማለቷም ተሰምቷል። በሞስኮ የቻይና አምባሳደር ዣንግ ሃንሁ ረቡዕ ታትሞ በወጣው የሩሲያ መንግስት የዜና ወኪል ጋር ባደረጉት ቃለ ምልልስ ዋሽንግተን በኔቶ የመከላከያ ህብረት ተደጋጋሚ መስፋፋት በማድረግና ዩክሬን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉ ኃይሎች ድጋፍ በመስጠት ሩሲያን ወደ ጥግ እየገፋችው ነው በማለትም ከሰዋል። አምባሳደር ዣንግ ዋሽንግተን ከዩክሬን ቀውስ ዋና አነሳሽና ቀስቃሽ ናት፣ አሁንም በሩሲያ ላይ ከዚህ በፊት ታይቶ የማይታወቅ አጠቃላይ ማዕቀብ መጣልና ለዩክሬን የጦር መሳሪያና ወታደራዊ ቁሳቁሶችን ማቅረብ ቀጥላበታለች ሲሉ መናገራቸውን ኤኤፍፒ በዘገባው አስነብበዋል።
የአሜሪካውያን የመጨረሻ ግባቸው ሩሲያን በተራዘመ ጦርነትና ማዕቀብ ማዳከም ነው ብለዋል። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በየካቲት ወር ወደ ቤጂንግ ተጉዘው ከቻይና አቻቸው ዢ ጂንፒንግ ጋር ባደረጉት ምክክር በሀገሪቱ መካከል ገደብ የለሽ አጋርነት እንዲኖር መስማማታቸውን የሚታወስ ነው። ሀገሪቱን ወቅታዊ ግንኙነት በተመለከተ የጠየቁት አምባሳደር ዣንግም የሲኖ ሩሲያ ግንኙነት በታሪክ ውስጥ እጅግ በጣም ጥሩ በሚባል ደረጃ ላይ ይገኛል ብለዋል። የቻይናው ፕሬዚዳንት ዢ ጂንፒንግ ሀገራቸው የሩሲያን ሉዓላዊነትና ደህንነት እንደምትደግፍ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በነበራቸው ስልክ ውይይት በቅርቡ መግለጻቸውም አይዘነጋም። ቤጂንግ በሁለቱ ሀገራት መካከል ያለውን ስትራቴጂካዊ አጋርነት ለማጠንከር ፈቃደኛ ነች ነበር ያሉት ዢ፣ ሩሲያና የቻይና ወዳጅነት ከአንደኛ ክፍለ ዘመን የትብብር ምሳሌ መሆኑን ፕሬዚዳንት ፑቲን ከወራት በፊት ከቻይና አቻቸው ጋር በነበራቸው የበይነ መረብ ውይይት መናገራቸውም የሚታወስ ነው። ሀገራቱ በወታደራዊ፣ በቴክኖሎጂ፣ በጠፈር ሳይንስ፣ ንግድና ኢንቨስትመንት ጨምሮ በሌሎች ሁለትዮሽና ዓለም አቀፋዊ አጀንዳዎች ዙሪያ በጋራ እንደሚሰሩም ይታወቃል ሲል አላይን አስነብበዋል። ክቡራትና ክቡራን ይህ በአዳዲስ መረጃዎቻችን እኚህ እነሱ ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱ።